አዲስ አበባ ላይ ያለው የትግራይ ተወላጅ፣ በአጠቃላይ ከትግራይ ውጭ ያለው የትግራይ ተወላጅ ይሄ No More የሚለው ዘመቻ ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ እየተደረገ ያለ ነው። ዋናው በትግራይ ሕዝብ ስም የሚነግደውና አሸባሪው ቡድን ከትግራይ በላይ የሚያውቀው ስለሌለ ቀድሞ የትግራይ ሕዝብ ነው ሊያወግዘው የሚገባው።
ትግራይ በኢትዮጵያዊነቱ የሚደራደር ህዝብ አይደለም። በመጀመሪያ፣ ሁለተኛ ደግሞ ለትግራይ ህዝብ ምንም ካለ ጉድለትና ጥፋት ምንም የጠቀመው ነገር የለም። ወንድሞቻችን እህቶቻችን የሚያጋጥመን ያለው ጉዳዮች በሱ ሴራ መሆኑ ነው። እኛ ኢትዮጵያዊነታችን የሚያደራድረን ነገር የለም። ነገም ዛሬም ኢትዮጵያውያን ነን።
ወጣት የለ፣ ህፃን የለ፣ ሴት የለ፣ እየገበረ ከበረሃ ጀምሮ 46 45 ዓመት ሙሉ ጥቂት ግለሰቦች፣ ቡድኖች ከነ ደብረጽዮን ጀምሮ በህዝብ ደም በህዝብ አጥንት የደለቡ ስብስብ፣ ከባንዳም በላይ አገር የሸጠ፣ ለተላላኪ ለህዝቡ ተላላኪ መሆን ሲገባው፣ ለመረጠው ህዝብ ለኢትዮጵያ ህዝብ ተላላኪ መሆን ሲገባው የአሸባሪነቱ ጫፍ የነ ሱዳን የነ ግብፅ ተላላኪ የነ አሜሪካ ተላላኪ ቅጥረኛ አድርጌ ነው የማየው። የሀገርም ጸር የትውልድም ጸር ቋንቋ የሌለው የጋኔኖቹ ሁሉ ትልቁ ጋኔን ነው ብዬ የምለው እኔ።
TPLF በትግራይ ህዝብ ስም እየነገደ ነው። ነገር ግን እኛ የትግራይ ተወላጆች ማድረግ ያለብን ትግራዋይ የሆንም ማለት ነው እሱም ማውገዝ እንጂ መደገፍ ማስጠጋትም የለብንም። ምክንያቱም ይሄ የህፃናትና የእናቶች አውሬ የሆነውን አሳልፈን መስጠት ነው ያለብን። ስለዚህ አሁን የወጣንበት ምክንያት ማለት ነው እኛ እሱን እንደማንደግፍ፣ እኛ ትግራዋይ የጁንታ ደጋፊ እንዳልሆነና እንደማይገልጸን፣ ስለኛ ስለ ተጋሩ ተጋሩ እያለ እያሳበበ የሚያደርገውን ስራ እያወገዝና ያለ ነው ማለት ነው።
ህወሓት ሳይኖርም ትግራይ ህዝብ ነበረ። ህወሓት ኑሮም የትግራይ ህዝብ አለ። ነገም ጠፍቶ የትግራይ ህዝብ ይኖራል። ስለዚህ የትግራይ ህዝብና የጁንታው አሸባሪ ኃይል አንድ እንዳልሆነ፣ ደግሞም የጁንታው አሸባሪ ኃይል እየሰራ ያለው ግፍና አጠቃላይ ስራ የትግራይ ህዝብን የማይወክል ተግባር ነው ማለት ነው። በተጨማሪም ትግራይ ውስጥ ለታፈኑ ወንድሞቻችንና እህቶቻችን ነፃ እንዲወጡ፣ እነርሱ ኢትዮጵያውያን መሆናቸውን እዛ መናገር ስላልቻሉ፣ የሚዲያ ነፃነትም ስለሌለ፣ እኛ እዚህ ነፃ ስለሆንን ይህን እየተናገርን ነው ዛሬና ለእነሱ ጭምር ነው የወጣ ነው ዛሬ።
ለትግራይ ህዝብን እንደማይወክል፣ እኛን እንደማይወክል፣ መጥፎ አካሄድ እንደሆነ፣ ህዝባችንን በራብ በችግር ህፃን ልጆችን ለጦርነት አዳርጓቸዋል። ስለዚህ እኔ ለበዚህ ቡድን ያለኝ በጣም ከፍተኛ ጥላቻ ነው።
የበፊቱ ልጅ መገበር እንዳይበቃ አሁንም ልጆች እየገበረ ነው ያለው። ከአንድ ቤት አንድም ልጅ ሳይኖር ጧሪ የሌላቸው፣ በር የሚዘጋ የሌላቸው ቤተሰቦች እየቀሩ ነው ያሉት። እነሱም የሚሸሹበት እያጡ፣ የሚበሉት እያጡ ነው ያሉት።
ከላያችን ላይ ውረድ፣ በእኛ አትነግድ፣ አትሸቅጥብን፣ እኛን አትወክልም። የእኛ መኖር ከኢትዮጵያ ሕዝብ ጋር ከብሔር ብሔረሰቦች ጋር ነው። ከዚህም አልፎ ከአፍሪካ አብሮ መኖር ነው እንጂ ኢትዮጵያን አፍርሰህ ለራስህ ለቡድን የምታሰባትን ትግራይ ያለ ሕዝብ ሪፈረንደም፣ ያለ ሕዝብ ፍላጎት፣ ያለ ሕዝብ ምርጫ፣ ህዝብ በዛ ላይ ደግሞ እወክላለሁ የምትለውን ህዝብ እየገደልክ፣ ገደል እየከተትክ፣ በጩቤ እየዘከዘክ መኖር የለብም ብሎ ከአዲስ አበባ ውጭም ያለው እንደዚህ እርግፍ ማድረግ አለበት።
ስለዚህ የኢትዮጵያ ህዝብ አንድ ሆኖ እንደተነሳው የትግራይ ህዝብም ከወገኑና ከወንድሙ ከእህቶቹ ጋር አብሮ ተነስቶ ይህንን አሸባሪ ኃይል በመቃወም ለዓለም ሚዲያ፣ ለነዚህ ለሚሰራጩ ሀሰተኛ ሚዲያዎች ትክክለኛውን ስዕል ማስያዝና እይታውን ማስረዳት እንዳለበት ይሰማኛል ማለት ነው።
በክቡር ጠቅላይ ሚኒስትራችን እየተመራ ያለው የመከላከያ ሰራዊታችን የሀገር ሕልውናን ለማስጠበቅ እያደረገ ያለውን ተጋድሎና መስዋዕትነት ከልብ በማመስገን ሁላችንም በተመሳሳይ ይህን ቡድን በቃ በቃ በማለት በተለያየ ግንባር የበኩላችንን አስተዋጽኦ ማበርከት አለብን እላለሁኝ።